ያሁኑ ያለውን ሁኔታ አይተናል። ኢትዮጵያ ብዝሃነትን ያማከለ፣ የግለሰቦችንም የቡድኖችንም መብቶች ያከበረች አገር እና ሁሉም እኩል የሚወከልባትና የሚወዳት አገር እንድትሆን ትክክለኛውና ዘላቂው መፍትሄ ምንድን ነው በአንተ ግምገማ?
እኔ ሁለት ማለት የተወሰኑ ነጥቦችን ላንሳ። አንደኛው ደረጃ ኢትዮጵያ ብለን define ስናደርግ፣ ኢትዮጵያ ብለን ስናስቀምጥ ምን አይነት ኢትዮጵያ ነው የምንፈልገው በሚለው ላይ መስማማት ያስፈልጋል። መስማማት በሌለበት ግን የሀገር ፍቅር፣ ብልጽግና፣ እኩልነት፣ ነጻነት የሚሉ ቃላቶችን ብቻ በመጠቀም መሬት ላይ በሚወርዱበት ጊዜ የማያስማማ ነው። ለአንድ ወገን ፍትህ የሚባለው ሌላኛው ወገን ፍትህ ላይሆን ይችላል። ስለዚህ ኢትዮጵያን በሚለው ላይ ኢትዮጵያን በትክክል ስላለፈው ማንነቷም ስለዛሬ ማንነቷ ምን አይነት ኢትዮጵያ እንፈልጋለን የሚለው ላይ ግልጽ ያለ የሚያግባባ ነገር የሚፈጠርበት መንገድ ላይ መሰራት አለበት። አብዛኛው መንግስትንም ብንተው ከመንግስቶች ባሉት መካከልም ፖለቲካ ፓርቲዎችን በለው ግለሰቦችን በለው ቡድኖችን መሀል ልዩነት አለ። አንዳንዱ ልዩነት የተጨባጩን ነባራዊ ሁኔታ መገምገም ጋር የተያያዙ ናቸው። አንዳንዶቹም ትናንት ያለፈችውን የኢትዮጵያ ማንነት ማወቅና መገምገም መተርጎም ጋር የተያያዙ ናቸው። አንዳንዶቹ ማንነቶች ደግሞ ካለው ስርዓትን የመገምገም የመጡ ልዩነቶች ናቸው። አንዳንዱ ይሄ ስርዓት እንዲህ ስለሆነ በኃይል ካልሆነ አይሆንም ሲል፣ ሌላኛው ስርዓት ስርዓቱ ምንም ይሁን ምን እንዲህ አድርጌ በሰላማዊ መንገድ የሚሉ ስርዓቱን ከመረዳት ጋር የተያያዙ ችግሮች ናቸው። እነዚህን ችግሮች ማቀራረብ ሳንችል ስርዓት ለውጥ ቢመጣ በሚቀጥለው ስርዓትም ተመልሶ የሚመጣ ችግር ሆኖ ይቀጥላል ማለት ነው። ሁለተኛ እኔ የተረዳሁት በእስር ቤት ቆይታዬም ለኢትዮጵያ የሚንቀሳቀሱ በርካታ ቡድኖች ቢኖሩም ሁሉም ሀገራቸውን ይወዳሉ። ሁሉም የተሻለች ኢትዮጵያን ይፈልጋሉ። እኩልነት፣ ነጻነት፣ ዲሞክራሲና ፍትህ ያለበትና መልካም ማስተዳደር ያለበትን ሀገር ይናፍቃል። በሃይማኖት የሚንቀሳቀሰውም በብሔር የሚንቀሳቀሰውም በሌሎች ጋዜጠኛ የሚሆኑ ሁሉንም ስታይ ከነዚህ ውጭ ምንድን ነው የሚፈልገው ብለህ ስትል ወይ እኔ የለሁበትም በዚህ ኢትዮጵያ ውስጥ እኩል ተጠቃሚ አልሆንኩም ሲል ከእኩልነት ጋር የተያያዘ ነው። ዲሞክራሲ የለምም ሲል ዲሞክራሲ መኖር በዚህ እነዚህ ዙሪያ ነው ነገሮች እየዞሩ ያሉትና እነዚህን ነገሮች ግምት ውስጥ በከተተ መልኩ እንዴት ተደርጎ የተሻለች ሀገር ይፈጠራል የሚለው ላይ መተዋወቅ፣ ማወቅ፣ ቀጥሎ ደግሞ ውይይቶች ያስፈልጋሉ። ከዛ በተጨማሪ ደግሞ ለምሳሌ እንደ አንድ ግለሰብ እኔን ብትወስደኝ ኢትዮጵያዊ ነኝ። ከኢትዮጵያዊ ማንነት የመነጨ ማንነት አለኝ። በአንድ ሀገር ውስጥ ከሌሎች ኢትዮጵያውያን ጋር በመኖር የጋራ የሆነ ማንነት አለኝ። ሙስሊም በመሆኔ ደግሞ ከእስልምና ሃይማኖትና ከምከተለው መስመር የተነሳ የሚመነጭ ማንነት አለኝ። ሰው በመሆኔ ደግሞ ዓለም ላይ ካለ ሰው ሁሉ ጋር የሚያመሳስለኝ የአመለካከት የእምነት ልዩነትን ሳይገድበው ሰው መሆን የሚል የሰውነት ማንነት አለ። ከዛ በተጨማሪ ደግሞ ብሔር የሚባል ከብሔርና ከቋንቋ ከባህል የመነጩ ማንነቶች አሉ። እንደ ሀገር ደግሞ ኢትዮጵያዊ በሚለው በኢትዮጵያዊ ማንነት ውስጥ የመነጨ የጋራ ሀገር የጋራ ማንነት አለ። እነዚህን አራቱም ማንነቶች ማጣጣም ካልተቻለ ችግር ይመጣል። አንዳንዱ የብሔር ጉዳይ more sensitive ሆኖ ሲያሳስበውና ስለሱ ብቻ ፕላን ሲያደርግ ፕላን የሚያደርገው ስለ ኢትዮጵያ ነው። Base የሚያደርገው ግን የብሔርን problem ሌሎቹን ወይ ቦታ አልሰጠም ወይ በቂውን ትኩረት አልሰጠም። ሌላኛው ደግሞ ኢትዮጵያ የሚለውን ያስብና የሃይማኖትን ጉዳይ፣ የብሔርን ጉዳይ፣ የሰው የመሆንን ጉዳይ ግምት ውስጥ ሳይከት ሲሄድ የሚፈጥር እርስ በርስ ይኬዳል። ሌላኛው ደግሞ ሃይማኖት ሄድና እኔ ስለ ሀገር፣ ስለ ብሔር፣ ስለ ሰው አይመለከተኝም ሃይማኖቴ ብቻ ብሎ እዛ ላይ stick ያደርጋል። እነዚህም ጉዳዮች የሚፈጥሯቸው ውዥንብሮች ህዝቡ ላይም ፓርቲዎቹም ላይ ስታይ የፓርቲዎቹ ልዩነት ምንድነው ስትል እና አጠቃላይ እነዚህን መሰረቶች ያደረጉ ነው። እነዚህ ላይ ጥርት ያለ ነገሮች ቢያዙ የተሻለ ነገር ሊመጣ ይችላል። ዞሮ ዞሮ ኢትዮጵያ የተሻለች መሆን አለባት። የተሻለች ኢትዮጵያን ለመፍጠር ጠቅላይ ሚኒስትሩም ኃይለማርያምም ሲናገሩ በኢህአዴግ ስብሰባ ማግስት ከሰማይ በታች ያልተወያየነው ጉዳይ የለም ብሏል። እኔ ደግሞ በኢትዮጵያ ጉዳይ ያልተወያየነው የለም የማንደራደረው የለም ተብሎ ማንንም exclude ማድረግ የለ፣ ህገወጥ ተብሎ የተፈረጁትንም ጨምሮ የኢትዮጵያን ጉዳይ ወደድንም ጠላንም የተለያዩ አካላት ተጽዕኖ አድማሳቸው ሰፊ ነው። ስለዚህ ኢትዮጵያን የማዳን ሀገሪቷን የማዳን ጉዳይ እስከሆነ ድረስ ኢትዮጵያንና ኢትዮጵያውያንን በማስቀደም መኬድ ያለበት ጉዳይ ነው ብዬ አምናለሁ።